እሺ፣ በሙሉ የጁንታ አመራሮች ዛሬ እንኳን በደህና መጣችሁ። ዛሬ እንደምታውቁት እንግዲህ የጁንታ 30ኛ ዓመት ስምንተኛ መደበኛ ጉባኤ ጥልቅ ግምገማ ለማድረግ ነው የተሰበሰብነው። በዚህ ጥልቅ ግምገማ ላይ የተሻለ ነገሮችን ዛሬ ውሳኔ እናሳልፋለን ተብሎ ይጠበቃል። እንደምታውቁት ዛሬ ሁላችንም እንደ ሹክ ያደረገን አልመዳ ጨርቃ ጨርቅ ነው። ደስ አይልም? ደስ ይላል። ደግነቱ ለዚህ አልመዳ ጨርቃ ጨርቅ እኔን ካለበሰኝ በኋላ ነው በቦምብ የተመታ። በጣም የሚገርማችሁ ነገር ነው። ስለዚህ አሁን የአልሜዳ ጨርቃ ጨርቅ ህሊና ጸሎት እናደርግለታለን። ግብአተ መሬቱ ተፈጽሟል። በቃ እዚህ ጋር ያላችሁ ጁንታ አመራሮች በሙሉ ቁርጣችን እወቅ። ከእንግዲህ በኋላ አልሜዳ ጨርቃ ጨርቅ አለልን። የመከላከያ ልብስ አስመስለን ሰርተን፣ ለኤርትራ ልብስ አስመስለን ሰርተን፣ ለአፋር ልብስ አስመስለን ሰርተን፣ ከዚያ በኋላ መልሰን መከላከያን ከጀርባ እንወጋዋለን። አፋርን እንወጋለን። አማራ ልዩ ኃይሉን የእሱን ልብስ መስለን እሱን አስመስለን መጥቶ ከጀርባ እንመታለን። የለም፣ በቃ ከእንግዲህ በኋላ ለኢፌዴሪ አየር ኃይል ተንኮረባብቶ እየመጣ አልመዳ ጨርቃ ጨርቅ ድርግም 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 አድርጎ ከእንግዲህ በኋላ ታሪክ አድርጎታል። መብታቸው ነው። ለዚህ ደግሞ ቅሬታ ማቅረብ አንችልም። እንደምታውቁት አልመዳ ጨርቃ ጨርቅ በኢትዮጵያ ብር ነው የተሰራ፣ በኢትዮጵያ ገንዘብ ነው። ኢትዮጵያ ውስጥ ያሉ እያንዳንዱ ክልል የራሱ 10 ሳንቲም በጀት የለም። አብዛኛው በጀቱ እየመጣ ያለው ለሁሉ ክልሎች ከፌዴራል መንግስቱ ነው። ፋብሪካ የሚከፈተው በፌዴራል ነው፣ በኢትዮጵያ ገንዘብ ነው። ትምህርት ቤቱ፣ መንገዱ በሙሉ የሚሰራ ከፌዴራል መንግስቱ ነው። የሰራተኛ ደሞዝ። ስለዚህ ኢትዮጵያ ገንብታለች፣ አልፈለገችም፣ አፍርሳለች፣ አቃጥላለች። ስለዚህ እዚህ ጋር ያለ ጁንታ አመራር ከማልቀስና እዋይ ዋይ ከማለት በቀር ምንም ማድረግ አይችልም። መብታ ነው። የኢትዮጵያ ንብረት ነው። በፈለገች ሰዓት ማቃጠል፣ በፈለገች ሰዓት መገንባት መብታ ስለሆነ ፈርሷል። አንድ ጊዜ የህሊና ጸሎት እናድርግ። አታደርጉም? ነገር እናንተ ህሊና ቢኖራችሁ እንኳን ለጨርቅ ፋብሪካ እንኳን ለዛ ቀርቶ እናንተ ህሊና ቢኖራችሁ በየቦታ ለሞቶ በሞተ ሺ ለገድል ነው ላስገድል ነው ህዝብ እንትን አትልም። ህሊና ጸሎት አታደርግ ነገር ምን ህሊና መቼ አለ? መጀመሪያ ጁንታ አመራር። ለዚህ ነው ዛሬ ጥልቅ ግምገማ ልናደርግ ነው እዚህ የተሰበሰብነው። ከድጥ ወደ ማጥ እየሆነ ነው የጁንታ ጉዳይ። ዶሴን ተቆጣጠርን እንላለን። ዶሴ የቱ ጋር ነው የተቆጣጠርነው? እቺ ዳርዳሯን ሶሎላስን ዳርዳርን ዳርዳሩን ዶሴ ተቆጣጠር ነው የምንለው። ፍራሽና ቡፌና ሶፋ ስለሰረቅና እንደዚህ ነው መቆጣጠር ማለት። ኢትዮጵያ ህዝብ እኮ በቃ ጉድ እያለ እኮ ነው። ለእነዚህ ጭራቆች ምን እየሰሩ ነው እያለ፣ ኢትዮጵያን የምትቆጣጠሩ ከሆነ ለምን ሽሮና በርበሬ ሊጥ መስረቅ አስፈለገ ይላል የኢትዮጵያ ህዝብ እየጠየቀ ነው። ጌቾ እንደዚህ ብዬ ስጠይቀው ጊዜያዊ ረሃቤን በምን ላስታግስ ይለኛል። ይህ አጋሰስ ለኢትዮጵያ ህዝብ እንደዚህ ብለህ ትነግረዋለህ። አሁን አንተ ጊዜያዊ ረሃብ ለማስታገስ ነው እኛ ሊጡ የምንሰርቀው፣ ፍራሽ የምንሰርቀው፣ የግለሰብ ቤቶች እየገባን ሞሰብ ሞሰብ እኮ ድስቱ ከነወጡ ይሰረቃል። እንደ በእናታችን አሁን ኢትዮጵያ ህዝብ እኛን እየናቀን ነው፣ እያስናቀን ነው። ተስፋ የለንም። የምናደርገው ነገር በሙሉ ከድጥ ወደ ማጥ ነው። ዋይ ምንድነው? ለዚህ ለአማራ ተረት ጅራታን የተማመነችው በግ ጭራዋን ውጭ ታሳድራለች አለ። እኛ ገና ለገና አሜሪካ ተማምነን ነው እንደዚህ ምና ነው። ባለቤት አለልኛለች እንትን ከበጋ ምን ታደርጋለች? ጭራዋን ውጭ ታሳድራለች። ጅቡ ቢመጣ አይበላኝም ትላለች። ነብር አንበሳ ቢመጣ ምክንያቱ ባለቤት ውጭ አለልኛል። ገና ለገና አሜሪካ በሳተላይት መከላከያ እዚህ አለ፣ በዚህ አትግቡ፣ በዚህ በኩል ሂዱ፣ በዚህ በኩል ሂዱ እያለች አሜሪካ ስለረዳችን ገና ዘላለም ዓለማችን በዚሁ ይሳካልናል ብለን ነው እንደምናስበው? አይደለም፣ አይደለም። እኛ ዘላለም የምንኖረው ከኢትዮጵያ ህዝብ ነው እንጂ ከአሜሪካ ህዝብ አይደለም። አሜሪካ መቼ ለአፍጋኒስታን ሆነች? 20 ዓመት አዋግታ ለዛ ሁሉ ደም ከተፋሰሱ በኋላ አይደለ እንደ ዛሬ ቁጭ ብሎ ከታሊባን ጋር የሚፈራረሙት? ነገ እኮ አብይ አህመድ እኛ ሲያሸንፈን እመነኝ አትመነኝ አቡነ አረጋዊ ነው ብላችሁ ከአብይ አህመድ ጋር ቁጭ ብለው ይፈራረማሉ፣ ወይን ይጠጣሉ። ለዚህ ልጆች አስፈጀ ነው ለህዝቡ አለቀ ነው የምላችሁ ያሉት። እኛ እዚህ መጥተን አማራውን እናስርበዋለን። መንገዱ ተዘግቷል። ቀለብ የሚሄደው ከአዲስ አበባ ነው። ገበያ ጤፉ፣ እህሉ የሚሄደው ለትግራይ፣ መንገዱ በአፋር በኩል ተዘግቷል። እድሜ ለኛ፣ እድሜ ለኛ። ስለዚህ አሁን ምንድነው ጥልቅ ግብ ዘላለም ዓለም ነው እንዲህ ጥልቁ የምንገበገበው እኛ ዘላለም ዓለም። አንድ ቀን ለውጥ የለም እንዴ? አንድ ቀን አስመስሎ በቃ ዘላለም ዓለም ማስመሰል 27 ዓመት እያስመሰልን ኢትዮጵያ ህዝብ ባን ነው። እነዚህ አስመሳዮች አለ። ልብሱ አስመስሎን ማሰፋት ነው በቃ። ወሬ አስመስሎን ማውራት ነው። ንግግር አስመስሎን መናገር ነው። ይኸው እውነቱ ከተገለጠ በኋላ የማይነጋ መስላት ምን ዶጁ ላይ ሾናች ነው ምናምን የሚባል ተረት አለ። እውነቱ ተገለጠ። የኢትዮጵያ ህዝብ ባነነ። አሁንም እንደገና እንደዚህ እኛ የምንፈልገው አብይ አህመድ ነው እያለ ነው አማራ ህዝብ እየጨፈጨፈ ነው። እኛ የምንፈልገው ለአማራ ልዩቃን ነው እያለ አማራ ልዩቃን ምን ይፎ ነው እንዴ?
ይፎነ ከሰማይ እየወረደ ነው እንዴ? አማራ ልሂቃን አከርካሪያችን ሰብረናል ተባለ። ከዛ እነሱ ደግሞ ነገ የእኛን ህዝብ ጨፍጭፈው እኛም የትግራይን ልሂቃን የሰበርን አከርካሪን የትግራይ ልሂቃን ሰበርን ይላል። አንድ እኩል ሆነ ማለት ነው። ህዝባችንን ከተፈጀ አናስመስሎ ለዚህ ጨርቅ አስመሰልን። እሺ ለበስን በቃ። አሁን እኔ ለመከላከያ ስለለበስክ እቺ ምድጃ እንኳን ዘልዬ መሄድ አልችልም እኮ። ይሄ የሪፐብሊካን ስለለበስክ፣ ለዚህ ለአብይ አህመድ ልጅ ስለለበስክ እኮ ለዚህ ዜሮ ጭንቅላቴን እኮ አንድ እርምጃ ወደፊት ማስኬድ አልችልም። አይደለም እንዴ? እስቲ ንገረኝ። አሁን መከላከያ ስለለበስን የመከላከያ ደግነት ካለ ከጉሮሮ ቆርሶ ለትግራይ ህዝብ ሲያበላ የነበረው የመከላከያ ደግነት ይሄ ልብስ ሊሰጠኝ ይችላል? ለዚህ ልብስ ስለለበስክ አይሆንም። ለዚህ ልብስ ስለለበስክኝ እኔ ድፍረቱ፣ ጀግንነቱ፣ አንበሳነቱ ማምጣት እችላለሁ ወይ? አልችልም። አሸባሪ መሆን እንችላለን፣ ልክ ነው። አሁን የጁንታ አሁን አሸባሪነቱ ደግነት አሁን እዚህ ያላቸው አመራሮች ጀግንነት እያላቸው እያወራቸው ነው። አልሸባብም እንደዚሁ ጀግና ነው በለኝ። አይኤስአይኤስም ጀግና ነው ልትሉ ነው ማለት ነው እናንተ። የቦኮ ሐራም አሸባሪ እሱም ጀግና ነው ልትሉኝ ነው። ምንድን ነው አልገባኝም። በቃ አሸባሪነት እንዴት ነው ጀግንነት ሊሆን የሚችለው? 27 ዓመት ሙሉ ተዘጋጅተን ልናደርግ የምንችለው ማሸበር ብቻ ነው? 27 ዓመት ሙሉ የተዘጋጀ ነው ሊጥ ለመስረቅ ነው? ንገረኝ እስቲ ይሄ ነገር ነው በልኝና በትክክል ይሄ ስብሰባ ጥልቅ ግምገማ ተብሎ ተሰብስበናል። እንደ ዲያብሎስ ወደ ጥልቅ ግቡና እናንተ ጩኸት ብቻ በቃ ዘላለም ዓለም ነው እኔ ብቻ የምጮኸው። ንገረኛ፣ ዘላለም ዓለም ነው ብቻዬን የምጮኸው እኮ ነው እያልኩት ያለሁት። ምን አይነት ነገር ነው? ምን አይነት ነገር ነው? ዶሴ አብሮ እየበላ አብሮ እየጠጣ ክርስትና የተነሳ አማች የሆነ ህዝብ ነው መልሰው መከላከያን የመታ። ይሄ እንዲደረግ እናንተ ጌች አንተ ለምን ይሄን ለዚህ ጉዳይ አስፈጸምክ? ከዚህ በኋላ ትግራዊ ደሴ መኖር ይችላል? ይሄን ስራ ካሰራችሁ በኋላ ንግበኒ ነው እኮ አንተ እኮ ልክ ሌላ በአንተ ላይ እንደዚሁ ቢያደርግ አንተ ደስ ይልሃል? ንገረኝ። ደስ አይልም። አይደለም እንዴ? አይደለም እንዴ? አብሮ ሲበላ ሲጠጣ የነበረ ህዝብ ተነስቶ መከላከያን ከጀርባ በመሳሪያ መታ። አይደለም በለ። እናንተ ደግሞ ሁሌ በአይናችሁ በጨው ማጠብ ነው፣ ክርክር ነው። አይደለም። አሁን አንተ የምታወራው ውሸት ነው በለኝ። ከዛ በኋላ እኔ ልጸጸት፣ ልደንግጥ፣ እስቲ ልፈር፣ እስቲ ማፈሪያዎች፣ ማፈሪያዎች ናቸው እዚያ ያላችሁ ጁንታ አመራሮች። ዋ ልብስን አስመስሎ ለበስ ነው በቃ ጥሩ እሺ። ጭንቅላት ውራ የምናስበው ነገር አስመሳይ፣ ዘላለም ዓለም አስመሳይ። ለትግራይ ህዝብ የምንቆረቆር እየመሰለን ትግራይ ህዝብ እያለቀ ነው፣ እየተራበ ነው፣ እየተጠማ ነው፣ እየተረሸነ ነው። የሚያስረሽን ማን ነው? እናንተ። አንድ መሳሪያ ለአራት ሰው እየሰጣችሁ ትልኳታላችሁ። ከዛ መከላከያ ወደ እናንተ ቅቤ ነው የሚወረውረው፣ ወደ እኛ ቅቤ ነው የሚወረውረው። ማር ሊወረውርልን ነው ወይስ ሸገር ዳቦ ሊወረውርልን ነው የምትፈልጉት? ልትዋጋ የሄደ ሰው ይወጋሃል። ልትገለው የፈለግከው ሰው ይገላሃል። አሁን በሙሉ ይኸው አማራም ኢትዮጵያም በሙሉ ከሶማሌ ከአፋር ህዝብ ተሰብስበው መጥቷል። ሙልጭ ብለን ለቀን እንውጣ። አትሰሙኝም? ንገረኝ። አሜሪካ ትናንትና አይደለም እንዴ ሌብነት ተው ብላ ይዟል 10 ቀን አይደለም እንዴ የጁንታ የእርዳታ እህል መስረቅ አቁም ብላ እንትን ያወጣችው? አልሰማችህም? አምናረከ